ፍትህ ለሄቨን ብለን ሳንጨርስ ሌላ ዘግናኝ ጥቃት ተፈጽሟል። ያደራ ብቸኛ ሴት ልጇን በአሳዛኝና ዘግናኝ ሁኔታ የገዛ የአክስቷ ልጅ ደፍሮ የገደለባት፣ ለማሳደግ ተረክባ ተመርቃ በተሸኘችበት ሀገር ሬሳ ይዛ የተመለሰች እጅግ ለመስማትና ለማመን የሚከብድ ታሪክ ይዛ እዚህ እይታ ስቱዲዮ በመገኘት ፍትህ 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 በግፍ ለተገደለችው ልጄ ትለናለች።
ያው ቢሮ ሁሌ እንደምቆይ ቆይቼ 10 ሰዓት ወደ ቤት የመጣው። ስመጣ ሁሉንም ድሮ እንደምዘጋው ከፋፍቼ ገባው። ወደ ሳሎን ግን ስገባ መብራት በርቷል። ቃልዬ ተኝታለች። እኔ ተኛች ነው መሰለኝ። ቃልዬ ቃል ቃል ተኝተሽ ነው ተነሺ፣ ቃልዬ ተነሽ ተነሽ ስላት ምንም እንትን አትልም። ቃል ብዬ ቅፍ ሳረጋት አፏ ውስጥ ኮፍያ ተጠቅጥቋል። በቃ ምን ብዬ ልንገርሽ፣ በጣም ከባድ ነው። ልጆችን ስጠብቅ ነው የማድረው። እነሱን አስተኝቼ እኔ ጭብጥ ብዬ በሩ ስር በቃ ቅድሚያም ካለ መገደልም ካለብኝ እኔ ከልጆች በፊት ያድርገኝ ብዬ ነው። ጭንቀቴ ጭንቀት አይደለም የምልሽ። ገዳዩም ያክስቴ ልጅ ነው፣ ሟቿም ያክስቴ ልጅ ነች። ያው የሁለቱ ዝምድና የለ። ገዳዩም ያክስቴ ልጅ ነው በእናቴ፣ ሟችም ያክስቴ ልጅ ነች በአባቴ። አንቄ ገድያለሁ። ሲቀረጽም ተናግሯል። ከደፈረ በኋላ ምን ካረገ በኋላ ራሱ ገላውን ታጥቦ ሻወሩን ወስዶ ነው የወጣው። በቃ የጭካኔው ጭካኔ ሻወሩን ወስጄ ታጣጥቤ ነው የወጣሁት ነው ያለው። ካረገ በኋላ ማዘር በእኔ ልጅ ስንት ነገር ስታረግሎት የነበረ አይኖትን ኦፕራሲዮን ሆኖ ቡና አላፈላችሁትም፣ በእኔ እጅ አልበሉም። ለምስክርነት የመጡት ትንሽ እንኳን አይጸጽቶትም በዚህ እድሜዎት በመቁረቢያ ዘመኖት ስላቸው ልጄ ተገድጄ ነው ተይኝ፣ አስገድደውኝ ነው።
ውድ የእይታ ቤተሰቦቻችን ይህንን ፕሮግራም ስትመለከቱ ታዲያ ባለታሪካችን የደረሰባትን እጅግ ከባድ ሁኔታ ከግምት ውስጥ በማስገባት እንዲሆን እንላለን። እስከ ፍጻሜው አብሬያችሁ የምቆየው እኔ ራሄል ነኝ። አብራችሁን ቆዩ። እሺ፣ ሰላም፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
በቅድሚያ በሆነብሽ በደረሰብሽ ሐዘን በጣም አዝናለሁ። እግዚአብሔር አምላክ መጽናናቱን ይስጥሽ።
አሜን።
እስቲ ወደ ጉዳዩ ከመግባታችን በፊት እንተዋወቅ። ቅድሚያ ከአንቺ ጋር ማን እንበል?
ትዕግስት አበበ።
ትዕግስት አበበ። እሺ፣ እዚሁ ከተማ ነዋሪ ነሽ? አንቺነትሽን የሚገልጽ ነገር።
ነዋሪ ነኝ።
በስራ ላይ ነው ያለሽው? ስለ አንቺ የተወሰነ ነገር ንገሪኝ።
አዎ፣ በስራ ላይ ነው ያለሁት። ህብረት ባንክ ነው የምሰራው። ቦሌ ነው የምሰራው።
የልጆች እናት?
አዎ፣ የሁለት ልጆች እናት፣ የአንድ ሴት ልጅ እናት
ነበርሽ?
አዎ ነበርኩ።
መልካም። እንግዲህ ያው ይህንን ፕሮግራም ስንሰራ ከሰሞኑ የተነሳ እንቅስቃሴ አለ ከአስገድዶ መድፈር ጋር ከሴቶችና ህጻናቶች ጉዳይ ጋር በተያያዘ ፍትህ ለሄቨን እያልን ያለንበት ወቅት ነው። ከዚህ ጋር በተያያዘ የዛሬው እንግዳችን እንግዲህ እሷም በዚህ ራስ ወዳድ በሆኑ ጨካኝ አረመኔ በሆኑ ሰዎች ውስጥ ልጇን ከተነጠቀች አንዷ ግለሰብ ነች። የእሷም ጉዳይ የተፈጠረው ተመሳሳይ ወቅት ተመሳሳይ case ነውና የዚችንም እናት ብሶት የደረሰባትን በደል ከአንደበቷ የምንሰማ ይሆናል ማለት ነው። እስቲ ስለተፈጠረው ነገር ከመናገራችን በፊት በተወሰነ ዋና ወደ ጉዳዩ ከምንገባ ገብቶኛል፣ ስራን ባንክ ተቀጥረሽ እንደምትሰሪ ነግረሽኛል። ግን ህይወትሽ ምን ይመስል ነበረ? ከሟቿም ጋር ከልጆችሽም ጋር ያለሽ ግንኙነት ውሎሽ ምን ይመስል ነበረ?
እኔ ህይወቴ በጣም ጥሩ ነው። በደስታ ነው የምኖረው። ልጅን ከማጣት ሌላ ምንም እንትን የለም።
ባለቤትሽ አብሮሽ አለ?
አብሮ ነው የሚኖረው። ባለቤቴ አለ።
ጥሩ ኑሮ ትኖሪ ወይም የምትኖሪ ሴት ነሽ። መልካም እንግዲህ እሺ፣ ወደ ጉዳዩ ከመግባታችን በፊት እንግዲህ አንቺም ፍትህ ከሚፈልጉ አንዷ ነሽ እና እስቲ ምንድን ነው የሆኑ ከማለታችን በፊት ማን ላይ ነው? አንዷ ሴት ልጅሽ ላይ ነው አደለ ይሄ ነገር የተከሰተው?
አዎ።
እስቲ ልጅሽን አስተዋውቂን። ማን ትባላለች? ምን አይነት ልጅ ነበረች? ከመሞቷ በፊትስ ልጅሽ ምን አይነት ልጅ ነበረች?
ልጄ የአደራ ልጄ ነች። በ7 ዓመቷ ነው። የአክስቴ ልጅ ነች። አሳድጋለሁ ብዬ ነው ያመጣሁት። ገጠር ወድቃ ጭንቅላቷ ላይ ጉዳት ደርሶ አስታምሜ ነው ያስኳት። የአደራ ልጅ ነች። በ7 ዓመት ነው ያመጣኋት። ጥሩ ጸባይ ያላት፣ እምወዳት፣ ከልጆችም በላይ አስበልጬ የምወዳት እሷን ነው። ጥሩ ልጅ፣ ጥሩ ልጅ፣ የልጆቼ እናትም እህትም ነች ለኔ። ትምህርቷን ጎበዝ ታታሪ የሆነች ልጅ፣ በቃ ምን ልበልሽ፣ ለኔ በጣም ጥሩ ልጅ የሆነች፣ ከዛ ብዙ ነገር ከሷ የምጠብቅ ልጅ ነበርኩኝ። እንግዲህ
እስቲ ምንድን ነው የሆነው? ምን ቀን ነበረ? ይሄ ጥቃቱ ከመድረሱ በፊት ስለነበሩት ነገር ከመጀመሪያው ጀምረሽ ንገሪኝ።
ዮሴፍ ያው ከኔ ኋላ ነው የሚወጣው፣ ሰርቪስ ልጆች ያደርሳል።
ዮሴፍ ማለት ባለቤትሽ?
ዮሴፍ ማለት ባለቤቴ ነው። ከዛ እሷ መጨረሻ ነው። ትምህርት ቤቱም እዛው ነው። ሽሮ ሜዳ አዲስ ተስፋ ትምህርት ቤት ይባላል። ቅርብ ስለሆነ ደውል ሲደወል ነው ሁሌ የምትወጣው፣ ቅርብ ነው። ጥያት ነው የሄድኩትኝ። ቢሮ ሁሌ እደውልላታለሁ። ስደውል የዛን ዕለት ጥር 29 ላይ ስደውል ስልኳ አይነሳም። አይ በቃ ይቺ ልጅ ትምህርት ቤት ሄዳ ነው አልኩኝ። ያው ቢሮ ሁሌ እንደምቆየ ቆይቼ 10 ሰዓት ወደ ቤት የመጣው። ስመጣ ሁሉንም ድሮ እንደምዘጋው ከፋፍቼ ገባው። ወደ ሳሎን ግን ስገባ መብራት በርቷል። ቃልዬ ተኝታለች። እኔ ተኛች ነው መሰለኝ። ቃልዬ ቃል ቃል ተኝተሽ ነው ተነሺ፣ ቃልዬ ተነሽ ተነሽ ስላት ምንም እንትን አትልም። ቃል ብዬ ቅፍ ሳረጋት አፏ ውስጥ ኮፍያ ተጠቅጥቋል። ቀኝ እጇ ወደ ኋላ እንትን ብሏል። ቀኝ እጇ ተሰብሯል። ቀኝ እጇ እዚህ መገጣጠሚያው ላይ እንዲህ ወደ ኋላ አድርገዋል። ቃል ብዬ እንትን ስል በኋላ ጮኩ ሳይ ጉያዋ ስር የመፈትፈት ነገር የመጫር ነገር በጣም በቃ እንትን ብሏል። እሱን ስነካው ሻካራው ልነግራችሁ አልችልም። ቃል ቃል ብዬ በኋላ አላዩ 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 እየጮኩኝ ሄጄ በሩን ስደልቅ እሱ ምንም አላዩ ቃልዬ ምን ሆናብኝ ነው አላዩ አላዩ አላዩ። እሱ እንግዲህ አቅራቢን ጎረቤት እሱ ስለሆነ ስጠራ ምንም አላዩ ያክስቴ ልጅ ነው፣ በእናቴ ያክስቴ ልጅ ነው። አላዩ አላዩ አብረን ነው የምንኖረው። እኔ እሱን ቤት ተከራይቼ ነው፣ የቀበሌ ቤት ነው፣ ተከራይቼ ነው የምኖረው። አላዩ አላዩ ስል ምንም ከዛ ጩኸቴን ለቀኩት። እገባለሁ እወጣለሁ። ሰው በቃ ምድረ ሽሮ ሜዳ አንድ አልቀረም። ግቢው በቃ ጥልቅልቅ ብላለች በሰው። ገባሁኝ። ወይኔ ሞታለች ተደፍራለች ይላሉ። እኔም ገባው እንትን ልል በቃ ሰው ያዘኝ። Faint ሰርቼ ወድቄያለሁ። እኔ አባዲና መጣ እንትን ተባለ። ያው ይዘዋት ሄዱ። እኔ የት ይዘዋት እንደሄዱም አላውቅም። ማረፏን ወዲያውኑ እኔ ያወቅኩት። ሞታለች ምናምን የሚባል ተደፍራ ነው ምናምን ሲባል ያው ሰማ። ማን ነው ደፋሪው? እንዴት አልኩኝ። ለባለቤቴ ይደወል ለዮሴፍ፣ ለባለቤትሽ ይደወል ተባለ። ለባለቤቴ ተደወለ። ቃል ኪዳን ደክማለች ና ተባለ። መጣ እስከሚጣራ ይዘንህ እንሄዳለን ተባለ። እሱን ይዘውት ሄዱ። የቃል ኪዳን ውጤት ሌሊት አደርን። ያው ከህዝብ ጋር በማግስቱ ውጤቷን ሰማሁ። እንደተደፈረች ታንቃ አፏ ውስጥ ጨርቅ እንደተጠቀጠቀ ማን ነው ደፋሪው አልኩኝ። በቃ ራሴን አላቅም። ያ ልጅም ያድራል ይውላል። አላዩ ሞገስ አልመጣም።
መጀመሪያ ስጠሩ የነበረው?
አዎ መጀመሪያ ስጠራው የነበረ አላዩ ሞገስ ከቤት ወጥቶ የማያውቅ ልጅ የለም። በቃ ማን ልጠርጥር፣ እንዴት ያለ ወትሮ እሱ ጠፋ አልኩኝ። ያው እሱም አልመጣም። አስከሬን ለቤተሰብ ተነገረ። ክፍለ ሀገር ይዘሽ ነው የተባለ። አባትም እናትም ይዘሽ ነው የተባልኩኝ።
እንደው ምን ብላችሁ ነገራችኋቸው? እንዴት ነበር የነገርሻቸው?
በቃ ቃል ኪዳን ዘነበ ሞታለች ተባለ። ለእናትየው ሳይደበቅ ተደፍራ ነው እንዲህ ነው ተብሎ ተነገራት፣ ነገሯት። እኔ አይደለሁም ነጋሪዎቹ፣ ማን እንደነገራት አላውቅም። ልጄን አስከሬኑን አምጡ ተባለ። አባት እናትም መጣች። አስከሬን ጭነን ነው መንዝ ሄድ ነው። በዛን ሰዓት ማታ ነው የገባ ነው፣ መሽቶ ነው የገባው። አስከሬን እዛ ደግሞ አያድርም። ከምሽቱ 5 ሰዓት ይሁን 4 ሰዓት አካባቢ ነው የተቀበረው።
በማግስቱ ውሎ የሚባል አለ። በቃ ራሴን ባጠፋ የራሴ ልጅ በሆነ እስከምድረስ ነው እንትን ያልኩት። የሰው አይን ይበላሻል። ዘራችንን እንዲወስድ አስደረገች ነው የክፍለ ሀገር ሰው። በቃ ራሴን እስከምስት እዛ ያው ስልክ እየደወሉ የሚያስፈራሩሻል ቆርጦ እስከሚታወቅ ድረስ። በቃ በጣም ምን ብዬ ልንገርሽ፣ እኔ ኢትዮጵያ ሕዝብ ይፍረደኝ። ያደራ ልጅ እንደዚህ ሆኜ ከዛ ከመጣሁ በኋላ ድንኳን ውስጥ ቁጭ እንዳለ የምታውቂው የለም የዚህ ልጅ ስልክ እስኪ ደውይ ሲሉኝ ስንደዋወል ደብረ ዘይት አንድ ጓደኛ አለው። አላዩ ጠፍቶብኛል ግርማ የምትባለው ነው ስለው አዎ ግርማ ነኝ አለ። አላዩ ጠፍቷል ወደ እናንተ አልመጣም ስለው እንዴ አላዩ እኮ በ30 በገደለ ማግስት ላይ 1 ሰዓት ተኩል ላይ ደውሎልኝ ሰው ገድዬ ነው የመጣሁትና ተቀበለኝ ብሎኛል። የኔ ልጅ እኮ ነች ስለው እኔ አላውቅም ስለመሸ እኔም አልተቀበልኩትም። ስልኬን ዘጋው። በኋላ ስንደውል አያነሳም። አንድ ጓደኛ የደወለና እንዲህ እንዲህ ብሎኛል አላዩ ማንን ገሎ እንደመጣ አላውቅም እንደዚህ ብሎ እስኪ ደውልለት ስለው ምንድነው የምትለው? ያኛውን ጓደኛውን ግርማን ሳይሆን ሌላውን ጓደኛውን ከዝቋላ አቦ ጸበል መምጣቴ ነው ምንድነው የምትል? ምን እያልክ ነው ያለኸው አንተ? እንዲህ እንዲህ ብለህ እንትን የምትል ምንድነው ያልከኝ ብሎ ስልኩን አጠፋ። ከዛ ያ ማዕከላዊ ሶስተኛ ፖሊስ ጣቢያ እግዚአብሔር ይስጣቸው ሄዱ ደብረ ዘይት ድረስ 3 ቀን 4 ቀን አድረው ሌሊት ከቀን ሳይሉ እንትን አሉ፣ አላገኙትም። ተመልሰው ወደ አዲስ አበባ መጡ። ከዛ ያው ክትትል እያደረጉ አይዞሽ እያሉኝ እኛም እንትን የሚለውን አስፈላጊውን ነገር እኛም ቤተክርስቲያን እየሄድኩኝ ማታ ማታ እፈልጋለሁ፣ ጠዋት እሄዳለሁ። የእሷንም የሟቿን ስልክ ነው ይዞ የሄደው። ሲያሰኘው በሴት ያስነሳል፣ ስልኳም አልተዘጋም፣ በወንድ እንትን ይላል። ያለበትን የቃልዬ ስልኳን ይዟት ነው የሄደው።
ማለት የማ ስልኳን ይዞ ነው የሄደው።
ስልኳን ይዞት ነው የሄደው። ይጠራል፣ ሲፈልገው ሴት ያስነሳል፣ ሲፈልገው ወንድ ያስነሳል። በኋላ ፖሊሶች ያው በደረሱበት እንትን ወደ አዲስ ሰፈር ሚካኤል አካባቢ ነው የሚያሳየን። ቤተሰብ አለሽ ወይ አሉኝ። ኧረ እኔ ምንም ቤተሰብ የለኝም። በኋላ ያው በአራተኛ ወር ይህን ድርጊት ባደረገ በአራተኛ ወር 12 ሰዓት ላይ ተደወለና ላዩ ሞገስ ተይዟል ተባለ፣ ተነገረኝ። ያው መያዙም ደስም ቢለኝም ደግሞ የልጄንም ሳስበው በጣም ጨለማ መስሎ ነው የታየኝ። የምወዳት ልጄ ልጆች አሁን አስሬ ነው ራሱ የሚያነሱብኝ ቃልዬ እያሉ ማለት ነው። እዛ ላይ ያልጠገበች ልጅ ያው በአመቱ እንግዲህ እንትንም ተደርጎለት ቀበሌውን በሰዓቱ እኔን ሰኔ 11 መጡ እንትን አሉ። ቀይኔትም እኔ ከልጅ የምሞት ከሱም መግደል ደግሞ ቀበሌውም ነው ፍለጋ ላይ እያለ ግንቦት ላይ ነው ቀይኔትም የወረወሩት። ወርውሮ ልጆቼንም እኔንም እኔ የሌለሁበት እንትን ብለው በጣም ተንከራትቼ በቃ ራሴን እንትን እስከምል በጸበል ኃይል ነው።
ቆይ ቀበሌ አልገባኝም። ቀበሌ ምን አደረገሽ? በምን ጉዳይ?
ቀበሌ ህገ ወጥ ቤት ነው ያለሽው። እስከ ዛሬ 3 አመት ስቀመጥ ህገ ወጥ ያላላችሁት ለምንድን ነው? እኔ አክስት ልጅ ነኝ፣ አከራይተውኝ ነው። ይህን ጉዳይ እኔ ልጅን ጉዳይ እንኳን እስከሚገኝ ድረስ ለምን አትተውም? አይቻልም፣ ህገ ወጥ ነው ተብሎ እኔ የሌለሁበት ነው ቀይ ራሱ ወድቆ ያገኘሁት።
ቆይ ለምንድን ነው ህገ ወጥ የተባለው?
ህገ ወጥ እንግዲህ አንቺ የለሽበትም ነው። ቤቱ የኔ አይደለም፣ የቀበሌ ቤት ነው።
የቀበሌ ቤት
ቤቱ የኔ አይደለም፣ እሱ አከራይቶኝ ነው የኖርክ ያለሁት። ቀበሌውም ለአንድ ወር ለሁለት ወር እንኳን ሞራሌን ራሱ ነክቶታል። ቀበሌውም
የሆነብሽን እያወቁ
የሆነብኝን እያወቁ ያውቃሉ። በደንብ ከላይ እስከታች በደንብ ያውቃሉ። መጥተዋል፣ አይተዋል። ከወረዳው እስከ እንትኑ ድረስ እንደዛ አስከሬኗንም አይተዋል። ተደረገውን ነገር አይተዋል።
ያመለከተ ሰው አለ ማለት ነው።
ከግቢ አመልክተዋል። ከግቢያችሁ ነው ጥቆማ የተሰጠን ያለኝ ቀበሌው።
ስለዚህ ሀዘንሽ ላይ ማረፊያ አጣሽ?
አጣሁ።
ለቅሶ ቅድም እያልሽኝ ነበረ፣ ሀዘንተኛ እንኳን ሲሄድ አዳርሽ ይጨንቅሽ ነበረ።
በጣም።
እንዴት ነበር ያለ ባለቤትሽ ሀዘኑን ያሳለፍሽው?
በቃ ምልሽ ከምለው በላይ፣ አሁን ከምልሽ በላይ በሰዓቱ በቃ ምን ብዬ ልንገርሽ፣ በጣም ከባድ ነው። ልጆችን ስጠብቅ ነው የማድረው። እነሱን አስተኝቼ እኔ ጭንብጥ ብዬ በሩ ስር በቃ ቅድሚያም ካለ መገደልም ካለብኝ እኔ ከልጆች በፊት ያድርገኝ ብዬ ነው። ጭንቀቴ ጭንቀት አይደለም። ስታስቢው ማንም አጠገቤም የለም። ቀን ከሰው ጋር እንትን እላለሁ። ልጆቼም በቃ አተኝም እማ ሲሉ ተኛለሁ፣ ተኙ እላለሁ። በቃ ጣራ ኮሽ ባለ ቁጥር በቃ ሁሉም ነገር ለእኔ ኮሽ ባለ ነገር በቃ ሰው የሚመጣ እኛንም የሚገል ልጆቼን አላርቅ ልጆቼን እንዴት አርጌ ዋናዋም ቀርታለች እንኳን እነዚህ መሞት ካለባቸው ይሙቱ ብዬ ነው። መግደል ካለበትም ያ ሰው ድርጊቱን ያደረገው ከነ ልጆቼ ነው መሞት ያለብኝ ብዬ ነው። ለቤተሰብ ያልሰጧቸው የኔም ልጆች መሞት ካለብን እዚህ ቤት ውስጥ እንሙት።
የሟች እናት የቃል እናት እንዴት ሆነች? በረታች ወይ? እዛ ያለውን ነገር ንገሪኝ።
እሷ ተረድታኛለች። የዛን ዕለት እሑድ መታ ነበረ እኔ ጋር አጋጣሚ ትመጣለች። በቃ አይታታለች፣ ሰላም ትላታለች። ያው ትመጣና እንደ ማንኛውም ሰው አይታት ነው የምትሄደው። ያው ስለምታውቅ እናትየዋ አብረንም ስለኖርን የልጆች እናት ስለሆነ የቃልዬ እናት የኔም ባህሪ ታውቃለች እንዴት እንደሆነ። ብዙም እሷ እንደውም ለኔ ነው በቃ ተጽናኝ፣ የመጣብንን ፈተና መወጣት አለብን፣ በቃ ተጽናኝ፣ እግዚአብሔር የምለምነው የልጃችንን ባላጋራ እስከምናገኝ ድረስ ተጽናኝ። እስቲል እስካሁን ድረስ ታጽናናኛለች እናትየው። ባክሽ ከሰውነት ጎዳና ነው የወጣሽው አንቺ ልጅ፣ ለእነዚህ ደግሞ ኑሪላቸው ነው የምትለኝ። እኔ ግን ልረሳትም አልቻልኩም። ገጽታዋም ይመጣብኛል፣ ከስራ የምመጣው ቡርቡርታዋም አቀባበሏም። እኔ ባለቤቴ ማታ እስከሚመጣ ጊዜን የማሳልፈው ከእሷ ጋር ነው። ቁጭ ብለን እያወራን ቡና ማፍላትም ካለብን እያፈላን የምንጠጣው ከእሷ ጋር ነው። እኔ ለወንዶቹ ብዙም ፍቅር የለኝም፣ ለልጆቼ ራሱ በቃ እሷ ከዛ ከደረሰባት ከገደል ላይ መትረፏ ለእኔ ሳስበው በቃ ከልጆቼ በላይ ግን በሰዓቱም እነሱ አትርፋ የኔ ልጆች በሆኑን ያልኩት ስቃይን ሳይ።
ከዛ በኋላ ዛቻ እንደሚደርስብሽ የነገርሽኝ ነበረ ቅድም።
ወንድምየው ሲዝትብኝ ነበረ። ባክህ ወንድም ያለበትን የምታውቅ ከሆነ ስለው እንደው ለቀሽ ብትወጪ የቀበሌውን ቤት ቀበሌ ሳይወስድብን ሳያፈርስብን ለቀሽ ብትወጪ አለኝ። እንዴት ለቅቄ እወጣለሁ? ግንድ መሰለች እንዴ እኔ ልጅ የሞተችው አልኩኝ። ያው እሱም ይዝታል እንግዲህ ይዛቸው ውጪ ነው የወንድሙ እንትን ገበና እንዲወጣ አልፈለገም። በሰዓቱ አያደርግም ሁሉ ነው ወንድምየው የሚለው። ግን በፖሊስ ክትትል ከወንድሙ ጋር እንደሚነጋገሩ እንደሚደዋወሉ ነው information ሰምቼ ሊያዝልኝ የቻለው።
ሞቷል ያለሽ ወንድሙ ነው?
ወንድሙ ነው ሞቷል ያለኝ። በሰዓቱ እንደዛ ስንነጋገር record አድርጌው ነበረ፣ ተደልቶብኝ ነው እንጂ ሞቷል ነው ያለኝ። እስካሁን አለ ብለሽ ነው እንዴ? ሞቷል፣ እንደውም ቤቱ ከሚፈርስብን ለቀሽ ትወጪ ነው ያለኝ ወንድምየው።
ከዛ ባለቤትሽ የተፈታው ተጠርጣሪው ይሄ ወንጀለኛው ከተገኘ በኋላ ነው?
አይደለም። በቃ ፍንጭ ሲያገኙ ወር ከ17 ቀን የታሰረው። እዛ ደብረ ዘይትም ሄደው የጓደኛውን interview አድርገውታል፣ ጥያቄ ጠይቀዋል። ጓደኛው መልስ ሰጥቷል። ሰዓቱንም ምኑንም ሳይዙ አይቀርም። እኔ በሰዓቱ የለውም እዛ ጓደኛው እንትን ስለተባለ ያው ፈቱት። እሱ በዋስ ነው የተፈታው። ባለቤቴ በዋስ ነው የተፈታው። ወር ከ17 ቀን ግን ታስሯል። ያሳደጋትን ልጅ እንኳን አልቀበረም። በጣም አሁን ሀዘን እናንተን የሆነበት አሁን በሽተኛ ሆኗል ባለቤቴ። የሚያውቅ ያውቃል። እንዴት ያሳደግኳት ልጅ ሳልቀብር እንዴት ጉድ ሰርቶኝ እንዲህ አድርጎ በቃ እኛም ጠዋት ማታ ባልና ሚስቶቹን ጭቅጭቅ ላይ ነበርን። እምልሽ ገዳዩም ያክስቴ ልጅ ነው፣ ሟቿም ያክስቴ ልጅ ነች። ያው የሁለቱ ዝምድና የለ። ገዳዩም ያክስቴ ልጅ ነው በእናቴ፣ ሟችም ያክስቴ ልጅ ነች በአባቴ። ለእኔ ሁለቱም በቃ እምልሽ ከሚባለው በላይ ነው። በሰዓቱ በጓደኞቼ ብርታት መጽናናትን ስለሰጡ እዚህም ደርሻለሁ። ሶስተኛ ፖሊስ ጣቢያም እግዚአብሔር ይስጣቸው ሌሊት ከቀን ሳይሉ ወንጀለኛውን በመያዛቸው ምስጋኔን አቀርባለሁ።
ወንጀለኛው ከተያዘ በኋላ የእምነት ክህደት ቃሉን ሰጠ።
ያው እሱ አንገቷን አንቄያለሁ ጉሮሮዋን እንጂ መድፈር አልደፈርኩም ነው ያለው። መድፈር አልደፈርኳትም አንቄ ገድያለሁ ነው ያለው። ምርመራ ላይ ራሱ ወረቀቱ ተሰጥቷል። ቤተሰቦቼ ናቸው በሰዓቱ የተቀበሉት። ያው ሶስተኛ ፖሊስ ጣቢያ ያውቃል። የምርመራውም ወረቀት ተሰጥቷል። እሱ ምንድን ነው ገደልኳት እንጂ ድርጊቱን አላደረኩም አልደፈርኩም ነው
እኮ። የገደላት እኮ ለምንድን ነው ማለት
እኮ እኔም አልገባኝም። ደፈርኩ አልደፈርኩም እንጂ ገድያለሁ፣ አንቄ ገድያለሁ። ሲቀረጽም ተናግሯል። ከደፈረ በኋላ ምን ካረገ በኋላ ራሱ ገላውን ታጥቦ ሻወሩን ወስዶ ነው የወጣው። በቃ የጭካኔው ጭካኔ ሻወሩን ወስጄ ተጣጥቤ ነው የወጣሁት ነው ያለው። ካረገ በኋላ ቀረጻው ላይ እንደዛ ነው ብሎ ተናገሩ።
ሻወር ወስጄ
አዎ ሻወር ወስጄ ተጣጥቤ ነው ልብሴን ቀያይሬ የወጣሁት ነው ያለው።
ደፍሮ ገሎ በር ለዋ ላይ ቆልፎ ወጥቶ ተጣጥቦ ልብሱን ቀይሮ ወጣ
ብሎ ነው የሄደው። እንግዲህ እኔ ቤቴ ነው አስከሬኗን ያገኘሁት፣ ሬሷን አልጌ ላይ ነው። አልጌ ላይ ግን ምንም ነገር የለም፣ ምንም ነገር የለም፣ ደም የለም፣ ምንም ነገር የለም። ህይወቷ ብቻ ትንሽ ስትወጣ ይመስለኛል የእርጥበት እንትን አለው እንደተነጠፈ ምንም ነገር በቃ የተዘበራረቀ ነገር የለም። እኔ እግዚአብሔር ወቀው ቤቱም አድርጎ ይሁን እኔ አልጋ ላይ ወረወራት አላውቅም። እኔ እሱ ግልጽ አልሆነልኝም። እኔ አልጋዬ ላይ ስላገኘኋት ብቻ ነው።
ስለዚህ ማነቁን፣ አፏ ውስጥ መጠቅጠቁን፣ ኮፍያዎቹን አመነ።
አዎ ትራስ ሁሉ አድርጌባታለሁ ነው የሚለው። እኔ ትራሱ ያው አልጋ ላይ ብዙ ትራስ ስላለ አድርጌባታለሁ ነው ያለው። አድርጎባታል። ምንም የለም። ቤት ሲታይ አንሶላ የለም፣ የእሷ አንሶላ የለም፣ ፓንቷም የለም። የለበሰቻት tight እኔ አልጋ ስር ወድቋል። እሱ ላይ ምንም ምልክት የለውም። ጭኗ ላይ ነው በቃ ጭኗ አካባቢ ደም አለ፣ ማህፀኗ አካባቢ ደም አለ። በቃ እኔ ስታቅፊያት እንግዲህ ያየሁት እዚህ አካባቢ ደም አለ፣ ትንሽ የረጠበ ብዙ የምትይው አይደለም የረጠበ ነው። ቡጭሩ ግራና ቀኝ በቃ ውሻ የገመጣት ነው የሚመስለው ሰውነቷ በቃ ቃልዬ ምን ሆነሽ ነው ቃልዬ ተነሽ ምንድን ነው እያልኩ እጄን እንትን አድርጌ ቀሚሷ mini ነገር ነች፣ ታይቷን ስላወለቀ አጠር ብላ ነው በቃ በእጅ ስነካት ይሻክራል ሰውነቷ።
ሰውነቷ ላይ
በቃ ሰው የቦጫጨራት።
ከዛ በኋላ ባለቤትሽም ከጎንሽ ሆኖ ቤትም ከወጣሽ በኋላ እሱ በሕግ ጥላ ከለላ ስር ከሆነ በኋላ ነው አንቺ ያንን ቤት ለቀሽ የወጣሽው ወይስ ገና እሱ ሳይገኝ ነበር?
አይ ባለቤቴ ከተፈታ በኋላ ነው ጥዬ የወጣሁት።
ወዴት ሄዳችሁ? እቃሽ ሁሉ ሜዳ ላይ ተወርውሮ እንደነበር ቅድም ነግረሽኝ ነበር።
መጋዘን ነው ያስገባ ነው የባለቤቴ እንትን አጎና መጋዘን አለው store፣ እዛ ነው የከተት ነው።
ቀበሌው አውጥቶ ጣለው እቃሽን?
አዎ ጥሎታል። ወርቆች ነበሩኝ፣ እጅ ካቴናዎች ነበሩኝ፣ አንገት ወርቅ ነበሩኝ። የለም እሱም ሌላ ቀን ሄጄ ቀበሌውን አመለከትኩኝ። ወርቆች ነበሩኝ፣ እጄም ካቴና ነበረ፣ የአንገቴም ወርቅ ነበረና ከፍታችሁ ወርቆችን ተንጠባጥቦ ከሆነ ላውጣ ስል ላንቺ ልንከፍትልሽ አሉኝ። አይ ሌላ ቀን ቤቱን ስትከፍቱ ጥሩኝ ብዬ ሮብ ቀን ይሁን አርብ ቀን ነው የሄድኩት። ሮብና አርብ ነው የነሱ እንትን አላስታውስም። ሮብ ይሁን አርብ ቀን ነው ብቻ የሄድኩትኝ። ተሰብስበው ነው ያገኘኋቸው። ገባው ሲከፈት ታይዋለሽ ገብተሽ ነው ያሉኝ። ቅርሶቼም አጥቻለሁ። እሱ ምንም ማለት አይደለም። እኔ ልጄንም አጥቻለሁ። በእርግጥ ግን ቀበሌውም ሊተባበረኝ አልቻለም።
ያለሽበትን ሀዘን እያወቁ ነው
እያወቁ ሀዘኑን እያወቁ እኔ ልኑርም አይደለም ሲጀመርም መኖር አልችልም። ቤቱ የኔ አይደለም። ግን ችግሬን አይተው ልጁ እስከሚገኝ ምን እስከሚል ወይም ትንሽ አንድ ወር እንኳን ቢሰጠኝ በቃ የሽሮ ሜዳ ህዝብ ሁሉም በያለበት ፊና ተበታተነ። ቤት ፍለጋ የለም። ሳጣ መጋዘን ነው እንትን ያልኩት። መጋዘንም የአይጥ መጫወቻ ነው የሆነው እቃዬ።
ያንም እኔ ምንም እንትንም አላልኩም፣ ስለቃው ምንም የልጄ ነው በቃ። አሁን እንዲህ ሚዲያ ላይ እንደዚህ ሳይ ሁሌ ያመኛል። እና እንግዲህ እግዚአብሔር
እሱ በሕግ ጥላ ከሆነ በኋላ የፍርድ process ኡ ምን ይመስል ነበረ? በምን ያህል ጊዜ ተፈረደልሽ? እንዴት ነበረ የነበረው ጊዜ?
በአንድ አመት ነው ተፈረደልኝ። ሰኔ 8 ነው እሱ የተያዘው። በአመቱ ነው ፍርድ የተፈረደልኝ። 19 አመት ነው የተፈረደው።
19 አመት።
19 አመት ነው የተፈረደበት።
በቃ ምን አልሽ? 19 አመት ብቻ እንደተፈረደበት ስታቂ አስገድዶ መድፈሩ፣ እንደገና የግድያ ወንጀሉ፣ ይህን ሁሉ ድርብርቦች ወንጀሎች ይዞ ስትሰሚ ምንድን ቅሬታ አቀረብሽ ወይስ ምን አልሽ?
ቅሬታ አላቀረብኩኝም። በቃ 19 አመት ብቻ እኔ የጠበቁት እድሜ ልክ ነው። ሁለት አይነት ወንጀል ስለሰራ ይቺ ልጅ 14 አመትም ደፍሯል፣ አንቆም ገሏል። በሶስተኛ ደረጃም እኮ ሌብነትም ነው ያካሄደው። ሁለት ሞባይል ነው ይዞ የሄደው። ይሄ ታይቶ ሞባይል የኔንም ሞባይል ነው የያዘው።
ሞባይል ይዞ ሄዷል።
ሲም የለውም የኔ፣ የሟችንም ሞባይል ነው ይዞ የሄደው። በሟች ሞባይል ነበር ሲያፌዝብን የነበረው። በቃ ሲለው ይዘጋዋል፣ ሲለው ይከፍተዋል። 4 ወር ሙሉ ቃቃ ጨዋታ ነው ሲጫወትብን የነበረው። አድራሻው እንዳይታወቅ ሲያደርግ የነበረው እንግዲህ በፖሊስ ብርታት ነው። እግዚአብሔር ይስጣቸው። እኔ እነሱን ትብብር ቢያደርጉ የሴቶችና ሕፃናትም ሄጄ ከስሻለሁ እኔ እና በቃ መላው ሲጠፋኝ ሄድኩኝ። እንግዲህ በ4 ወሩ ነው የተያዘው። 19 ዓመት ደግሞ እንትን ሲል በቃ እኔ አመመኝ። ሞኝ ያው ጸበል እየተመላለስኩ ነበር። እንዴት 19 ዓመት ሁለት አይነት ወንጀል ሰርቶ 19 ዓመት እንዴት እንትን ይላል? አዎ ብዬ በጣም ነው በቃ እንትን እያልኩት። የእናንተ ሚዲያ ደግሞ ፈልገው ነበረ። ሁልጊዜ ስልካችሁ busy ነው። በጓደኛዬ ብርታት ስልካችሁ ተገኝቶ እዚህ በመቅረቤ በጣም ደስ ብሎኛል። እኔ ምስጋናዬን አቀርባለሁ።
ከቤት ወጣሽ፣ እንደገና የሀዘኑ ቤት ማጣት መንከራተቱ፣ ልጅን ማጣት፣ ከምንም በላይ ንብረት ማጣቱ፣ ሁሉ ነገር መቀማት ነበረ እና ያን ስቃይ እያሳለፍሽ በነበረበት ሰዓት ትንሽ ለየት የሚያደርገው በጣም የሚያከብደው ለመስማት የሚሰቀጥጠው ነገር በሁለት ምንድን ነው የሚባል አባባል አለ አይደል? ሟቹ ባልሽ ገዳዩ ወንድምሽ የሚባል ነገር አለ በሀገራችንና ቃል በቃል ያ ነው የሆነ ባንቺ ህይወት። በእናትና በአባትሽ ሁለት ወገን ዘመድ ህይወት ማጣት፣ በአንድ ወገን ደግሞ ወንጀለኛ ዘመድ መሆንና ከሱ ውጭ የነበሩት ቤቱን ልቀቂ ከማለት ውጭ ወንድምየው እንደው እናትስ አባትስ ነበሩት ወይ? ሌላም እህት ወንድም ነበረው ወይ? ሌላ በሱ ዙሪያ ያሉ ሰዎች እንዴት ነበረ ከአንቺ ጋር ያላቸው ግንኙነት? ምክንያቱም እነሱም ዘመዶች ናቸውና የደረሰውን ነገር እንዴት ነበረ ከሱ ውጭ ያሉ ሰዎች ጋር የነበረች ግንኙነት?
እናት አባት የላቸውም፣ ግን ለነሱ አመቱን ሙሉ ጎረቤት ነው ሲከታተልለት የነበረው ለልጁ። አብረን ነው የምንቀርበው። እነዚህ ቤት ጠቋሚ የተባሉት ቀበሌ አመት ሙሉ እነሱ ናቸው እንትን ሲከታተሉ። ወንድምየው አንድ ቀን ብቻ ነው የመጣው። አይናችንን ማየት ሁሉ አልፈለገም። እኛ ምንድን ነው ማለት እኔ መጥቶ ክትትል ቢያደርግ አላውቅም። እኔ እንዴት እንደማደርገው ማለት እኔ እንጃ። ግን ክትትል ሲያደርጉለት የነበረው ግቢ ያሉ ሰዎች ናቸው፣ እህትማማቾች ናቸው። መጥተው እነሱ ናቸው በቀጠሮ ሰዓት ይሄ ተብሏል፣ ይሄ እንደዚህ ተደርጎለታል፣ ይሄ ተብሏል እየተባለ እኔም ራሴ እንደሚደርሰኝ information ለወንድምየው የሚናገሩት እነሱ ናቸው። ድጋፍ ሁሉ ከቀበሌ ማታ ማታ ሮንድ ይወጣል። እሱን ሁሉ ድጋፍ ቀበሌው ጽፎለታል።
ድጋፍ ለማን?
ላላዩ ሞገስ ለገዳዩ።
የምን ድጋፍ? እንኳን ደፈርክ።
ድጋፍ አጽፎ የመጣው የቀበሌ በቃ የጸጥታ እንትን ነው፣ መልካም ልጅ ነው የሚል ይሆን አላውቅም። እኔ አጽፎ ይዞ መጥቷል።
መልካም ልጅ ነው የሚደፍረው ልጅ።
እንግዲህ ደፋሪውን መልካም ነገር ይሁን ቀበሌው የሚተባበር የድጋፍ ወረቀት ይዞ መጥቷል።
ምን እንደው ምን ብለው አነበቡት? ሰምተሽ ከሆነ እንደው ያን ደብዳቤ።
በቃ ምን ብዬ እኔ ምልሽ ሁሌ በቀጠሮ ሰዓት ተረብሼ አልቅሼ ነው የምመጣው። ባየሁት ቁጥር ራሱ ሳየው ዛቻ ሁሉ ነው የሚዝተው። እዛም እስር ቤት እያለ እንደዛ ይዘውት በካቴና እየመጣ እኛ በዚህ side እሱ በዛ side ሲሆን ከንፈሩን ይነክሳል፣ ይህ ይላል። ሲወጣ ራሱ ዛቻ ሁሉ ነው አድርጎ የሚሄደው። እስር ቤቱም እሱ እንትን አላለውም፣ ዛቻ እያደረገ ነው የሚሄደው። ምን ብለሽ ትናገሪያለሽ? ህግ ፊት ቀርበሽ በቃ ምን ብለሽ ትናገሪያለሽ? ባየሁት ቁጥር ሁሌ የቢሮ ልጆች ይናገሩ እንደታመምኩኝ ነው። አይዞሽ እንዲህ አይደለም። ለ2 ቀን ለ3 ቀን በጣም እረበሻለሁ። በቃ ልጆቼንም ጥሩ ፍቅር አይደለም የምሰጠው። እማ እንደዚህ እንደዚህ በቃ አላቅም፣ ተውኝ፣ ዝም በሉ በቃ ምናምን ልጆች ማመነጫጨቅ ነው። በቃ ደርሼ ስመጣ ሰላም አልሰጣቸውም፣ ውስጤ ይረበሻል። ልጆቼንም ነው እየበደልኩ ያለሁት እግዚአብሔር እስከሚያውቀው። በቃ ከባድ ነው። ብቻ ምን ልበልሽ ደግሞ ከሱ አመቱን ሙሉ እንትን እያልሽ የእሱን ቀጠሮ ሰዓቱን እንኳን እንትን ስል ጓደኞቼ ቁርስ እንኳን ትሜ ቢና ይቺ ቀጠሮች ዛሬ አይደለ ገብቼ ፈርሜ ነው የሚሄደው። ቀጠሮች ዛሬ አይደለ እንዴት አድርጌ ይባላል? እስኪ እናንተ በእናንተ ሆኑ ጓደኞቼ ተውኝ ነው የምላቸው። አብሮኝ የሚያነቡ አብሮ የሚያለቅሱ ነው ሁሌ እንዲህ አይነት ነገር እንትን ሲል እውነቴን ነው የምልሽ ጓደኞችን ብጠይቅ የአንቺ ልጅ ነች ትዝ የምትለን፣ አንቺ ነሽ ገጽታሽ ትዝ የሚለን። በቃ እንዲህ ከሰውነት ጎዳና እንዲህ አልነበረም። እኔ ውፍረቴ ማለት ነው የሚያውቅ ያውቃል። ሰውነቴም እንዲህ አልነበረም። በቃ ያን ጠዋት ማታ ስለሷ ነው። ድምጿ ያቃጭልብኛል፣ ትህትናዋ፣ ልምምጧ በቃ እማ መጣሽ ከልጆቼ እኩል እንትን ስትል እማ መጣሽ እሷን የምታጣፍጠኝ ከልጆቼ የሚልቅ በቃ እኔ ብቸኛነቷም ይሰማኛል። እዛ ገጠር እንደዛ ሆነ ከሞት ላይ ተርፋ መምጣት ደግሞ ሁሉን አልፋ እዚህ ላይ ደግሞ እንደዚህ በዚህ ልጅ መሆኗ በጣም ያሳዝናል። ከዛ ከወደቀችበት ከገደል ላይ እንኳን እንደዛ ሳትሆን እዚህ መጣ። በቃ እኔ ጉድ ሰራኋት ነው ያልኩት። እኔ ይሆናል ብዬ ነው እንግዲህ አልፈቀደውም።
እንደው የእሱ ጠበቃ ነበረው?
ያው ከመንግስት እንትን የሚሉት አለ፣ ጠበቃ አለው።
ምን ብለው ይከራከሩለታል? እኔ አሁን በሄቨንም ጉዳይ የጠበቃውን በዙሪያ ያሉ ሰዎች እንቅስቃሴ ስላየው ነው እና እንደው ለእንደዚህ አይነት ለግፈኛ ጨካኝ ሰው ምን ተብሎ ነው ቆሞ የሚከራከረው ብዬ ስለሚገርመኝ ነው። እና በቦታው አንቺ
ያው ያመዋል ምናምን በሽተኛ ነው ያመዋል ብሎ አንዴ እንደውም ሲከራከር በቃ በጣም እኔ ወረቀት በቀጠሮ ሰዓት ይዞ ያቀብሉታል። እነዚህ ያልኩሽ የግቢው ሰዎች ያቀብሉታል። ማን እንደሚጽፍ ከየት እንደሚያመጡት አላውቅም፣ አትጠይቂም። ግን ወረቀት ይዞ ነው የሚቀርበው። በጣም በቃ ይዞ ከቀረበ እኮ ምን ሊሉ ነው? የማያመውን በሽተኛ እኔ ሁሉ interview ስጠይቅ ያመዋል አላዩ ነው ያሉኝ። እንዴ ኧረ አያመውም፣ አሞት አያውቅም። 3 ዓመት አብሬም ስኖር አሞት አያውቅም። አላዩ ማለት በሽታ አያውቅም፣ አያመውም። እና ምን ወረቀቱን ራሱ ይዞ ሲሄዱ ምን ብለው ነው ጽፎ ይዞ ነው ሁሌ የሚቀርበው። መከላከያ ያለኝ ነው አቀርባለሁ አሉኝ ነው የሚመሰክሩልኝ አሉ። አንዴ እንደውም ትዝ የሚለኝ እዛው የእስር ቤት ያሉ ልጆች ሁለት ይዞ መጣ። መከላከያ ተብለው ይዞ መጣ። በቃ የሌለ ነገር ሲደበድቡት ነው ያመነው፣ ወድቆ ነው እዛ የተገኘው ምናምን ግዴታ ነው ያሳመኑት ፖሊስ ምናምን የሌለ ነገር። እኔ ወረቀቶቹን ምልሽ ባየው ደስ ይለኛል፣ ግን አታይ ዳኛ ሚስጥር ነው ምን ብሎ ይነግረኛል። ጉዳዩ ይሄ እኔ ብቻ አይደለም የብዙ ሰዎችም ስለሆነ ሁሉንም መናገር ስለማይቻልም ስለማቅም ምን ብዬ ግን ሁሌ ትንግርትና በቀረበ ቁጥር ወረቀት ይዞ ሲገባ በቃ እውነት እኔ አንዳንዴ ለምን በቃ የሆነ ነገር አድርጌው ለምን እኔ ራሴ አልጠፋም የሚለውን ሳየው ራሱ በቃ እንጃ ማን ያስጠጋሻል እሱ ጋር እንጂ እኔ ከደረጃ ላይ ሁሉ ከሚወጣው ላይ ሁሉ ቢፈቀድልኝ እንትን ብዬ ራሴንም ራሱ ባጠፋ ሁሉ ያልኩበት ቀን አለ። ሲዝትብኝ ይላል እዛቸው ሁሉ ያንቀጠቅጥሻል፣ ምን ይልሻል፣ አለቅሳለሁ። እዛ ቁጭ ብዬ በሻርቤ ጠርጋለሁ፣ ያዩኛል ውስጥ በቃ ያማል ያማል። እና ይዞት የሚቀርበው ወረቀት አላቅም፣ እኔ ምን እያጻፈ ይዞ እንደሚመጣ አላቅም። እንግዲህ ዳኞቹም እግዚአብሔር ይስጣቸው ያንን ተቀብለው ያንን አለማድረጋቸው እግዚአብሔር የተመሰገነ ይሁን። 19ኙም ዓመት ማን አየበት እንግዲህ ምን ታደርጊዋለሽ? አሁን እኔ የት ይታሰር የት ይሁን የማውቀው ነገር የለም። በእርግጥ ይሄንን የራሴ ስራ ነው። ወደ ራሴ እንትን ልበል ብዬ ነው። አሞኝም ስለነበረ ጸበል ላይ ምንም እየተመላለስኩኝ ከቢሮም እያስፈቀድኩ ስለነበረ ነው እንጂ የት አካባቢ እንደታሰረ የት እንደሆነ ምን ላይ እንዳለ ማወቅ እፈልጋለሁ። እኔ አሁን ወደ ራሴ እንትን ስል ስለዚች ልጅ ሳይ የኔ ሳለ እንዴ የኔስ ይኖር ይሆን እንዴ የሚለውን ራሱ አሁን ጨዋታ እየሆነብኝ ነው ያለው። አለ እንዴ እውነት አላዩ ይኖራል እንዴ እስከምል የዚች ሚዲያ ላይ ያየሁት ነገር እንትን ሲባል ያለበትን እኔም አላቅም። እሱን የራሴ ስራ ነው፣ ሄደና ያለበትን አያለሁ።
ምናልባት አሁን እንደ አዲስ ተነቃቅተሽ ተመልሰሽ መተሻል፣ ያለበትንም ለማጣራትም ሞክረሻል። በእርግጥ ይሄ ያንቺ ስራ ነው። ግን አሁን ከተፈረደበት ምን ያህል ጊዜ ሆኖታል? የመጨረሻው ፍርድ አግኝቶ ወደ ማረሚያ ከገባ?
ይኸው ሰኔ 8 ነው። 1 አመት ከ2 ወር ሆኖ ማለት ነው። አሁን 2 ወሩ አዎ አመት አለፈው።
ከተፈረደ።
ሰኔ 8 ነው የተያዘው። አመት ሰኔም ላይ ነው የተፈረደበት። አመት ከ2 ወር ሆኖ ማለት ነው።
የፎቶ ልዩነቶቹን ቅድም እያሳየሽኝ ነበረ። ምናልባት የፍጹም ልዩ በሚባል ደረጃ በ4 ወር እንደዚህ አይነት የመልክ ገጽታ ማግኘት በራሱ በጣም በሚገርም ሁኔታ ሰውነቱ ቀንሶ ጺሙን አሳድጎ literally ሌላ የአእምሮ በሽተኛ የመምሰል ገጽታ ተላብሶ ነው የተገኘው አይደለ? ሲገኝ እያየሁት ነበረ ፎቶውን እና ምን ያህል ድረስ እንግዲህ ርቀት የሄደበትን ማየት ይቻላል።
ነው።
ዝግጅቱን በጣም ከነገርሽኝ ታሪክ የዘገነነኝ part ደግሞ ተግባሩ ድርጊቱ ራሱን የቻለ ሌላ የጭካኔ አንድ ምዕራፍ ሆኖ ሳለ ያንን አድርጎ እንደገና ተረጋግቶ ገላን ለመታጠብ የሚያስችል የጭካኔን በለው የምን እንደሆነ አላቅም፣ ብቻ ያንን ሁሉ አድርጎ የመሄድ ድረስ ጥንካሬ ያለውን ቤተሰባቸውን እነሱ ደግሞ የሚሸፍኑበት protect የሚያደርጉበት መንገድ ይገርማል። ቅድም ከቀረጻ በፊት እያልሽ ነበረ የእሱ እናቱ ነኝ ብለው ሌላ እናት ምስክር ሁሉ ያገኘ፣ እስቲ እሱን ንገሪኝ።
በመጨረሻ እንግዲህ ሰኔ ላይ ነው፣ ግንቦት መጨረሻ አካባቢ ነው። እናት ነኝ ብለው መስክሩ ብሏቸው ይሁን እዛ ግቢ ውስጥ አሉ። በግምት 80 ወይም 85 ዓመት ይሆናቸዋል። አዛውንት ናቸው። መጥተው ልጄ ነው አላዩ አሉ። ማን ይባላሉ አላቸው ዳኛው። ልጄ ነው እናት እናት ነዎት ሲላቸው አይ እናቱ ሞታለች፣ እኔ ግን ልጄ ነው። አልተቀበላቸውም። ተነሱ ሂዱ ተባሉ። ግን ቴክኒካቸው እኚህን እናት አሁን ሌላ ቀን አግኝቻቸው ማዘር በእኔ ልጅ ስንት ነገር ስታረግሎት የነበረ አይኖትን ኦፕራሲዮን ሆኖ ቡና አላፈላችሁሎትም፣ በእኔ እጅ አልበሉ፣ ለምስክርነት የመጡት ትንሽ እንኳን አይጸጽቶትም በዚህ እድሜዎት በመቁረቢያ ዘመኖት ስላቸው ልጄ ተገድጄ ነው ተይኝ፣ አስገድደውኝ ነው፣ ወንድምየውም ሄደሽ መስክሪ ብሎኝ ነው አስገድደውኝ ነው ተይኝ አሉኝ። ሌላ ጊዜ አይጸጽቶትም አሁን በዚህ እንደ ልጅ ይዘውት እሳቸው ስለሚያሳዝኑኝ የቤት ቡና ፈላላችኋለሁ ይመጣሉ። እኔም እሳቸው ጋር እጠጣለሁ እና የአክስቴ ጓደኛ ናቸው። እንደና ስለማያቸው በኋላ ሌላ ጊዜ ሳገኛቸው የማሙሽ እናት አይጸጽቶትም ልጄን እንደዚህ ብሎ አሁን ይቺ እምቦቀቅላ ልጅ 14 ዓመት ልጅ ልጄ እኔ ሂጂና እንደዚህ በይ ተብዬ ነው ምኑን አውቀዋለሁ ብለሽ ነው አሉ። እኔ አልፈረድኩባቸውም። እሳቸው ማለት እናቴ ናቸው። እናቴም ብትሆን እንደሳቸው ሆነው እኚህ ሴትዮ መስሏቸው ነው። ያም እኮ ልጄ ነው ልጄ ነው ብዬ ነው ያሳደግኩት ነው አንድ ግቢ ያለው። ታዲያ ቢሆንስ የእርሶ ልጅ ብትሆን እንዲህ ሆነ ወይ ልጅ ልጆት እንኳን ብትሆን እንዲህ ያደርጋሉ የማሙሽ እናት ስላቸው ተገድጄ ነው። ማን ነው ስላቸው አካሉም እንዲህ በይ ብሎኝ ነው። አካሉ ማለት ወንድምየው ነው።
ቅድም የዛተብሽ።
እነዛም ደግሞ አዎ የሚከታተሉትም ናቸው ይዘው የመጡት እህትማማቾች። ስማቸውን ግለጭ ብትይም መግለጽም እችላለሁ። እህትማማቾች ናቸው። ቤቱን የጠቆሙት ማለት ነው። እነሱ ናቸው ይዘዋቸው የመጡት አሮጊቷን። በቃ ለዳኛ እንትን እስከሚሉ በስንት መከራ ነው የወጡት። በቃ ውጡ ማዘር ሰምቼዎታለሁ ውጡ እስከሚባል በጣም አመመኝ። ግን ማለት ልጃቸው ብትሆን እንዴት ደግሞ መለስ ብዬ እንትን ስል እንደውም ባለቤቴ በጣም ነው አዘነና እኚህ አሮጊት ምናምን ተናገራቸው። ተው አልኩት።
ተው፣ እኚህ ሴትዮ እኮ አሮጊት ናቸው፣ ባይሌላችሁን እንጂ መቆረቢያ ሰዓታቸው ነው፣ ቤተክርስቲያን መሄዳቸው፣ ተዋቸው፣ አትፍረድባቸው ነው ያልኩት። ማለት በኋላ ሳስበው እናት ናቸው፣ አለማወቅ ይሆናል።
እያወቋት ነው እንግዲህ አይደለም
እንዴ ቡና የምታፈላላቸው፣ አይናቸውን ኦፕራሲዮን ሆኖ ከሰል የምታያይዝላቸው፣ ከሰል ነው የሚጠቀሙት። በቃ አያይዥላቸው ከስራ እስከምመጣ እንዲህ አድርጊያቸው ብዬ እኔ ባዘዝኳት ነው። ይህን የምትንከባከብ ልጅ እሳቸውም እንዲህ ሲያደርጉ ማለት
እንዴት አቅሙን አገኙት?
እንትን ይልሻል ማለት እኔ በእሳቸውም አንድ በኩል ሳይ አሮጊት ናቸው የሚለውን በቃ ወሰድኩ። በአንድ area ደግሞ እንዴት ልጄ እንዲህ አድርጋ የሚለውንም በቃ።
አሁን ፍርዱ ከተፈረደ፣ የመጨረሻው ከተፈረደ ምን ያህል ጊዜ ሆነ?
2 ወር ከ10 ቀን።
በዚህ ገና የቅርብ ጊዜ case ነው። አሁን ነው መጨረሻ፣ አሁን ነው ቅርብ ጊዜ የተወሰነልሽ ማለት ነው። አመት ነው የፈጀው እስከሚፈረድልሽ ድረስ።
እስከሚፈረድ አመት ነው። የተገኘው ሰኔ 8 ነው፣ የተፈረደውም ሰኔ ላይ ነው ተፈረደልኝ። ግን ፍርዱን ካገኘ በኋላ 2 ወር ከ10 ቀን
የሆነሽ። እንደተፈረደ ስትሰሚ 19 ዓመት ብቻ መሆኑን ስታውቂ ምንድን ነው ወዴት ነው የሄድሽው? ቅሬታ ለማቅረብ ምንድን ነው ያደረግሽው?
ቅሬታ ለማቅረብ የትም አልሄድኩኝም፣ አሞኝም ስለነበረ። ግን የእናንተን ይህን ሚዲያ ጓደኞቼ ይደዋውሉ ነበረ። የእናንተን ሚዲያ አልተገኘም። እኔም ቅሬታ አቀርባለሁ። እንዴት የደፈረ፣ የገደለ፣ የሰረቀ፣ ሁለት ሞባይልም ሰርቋል። ስርቆሽም ነው ያ ሁለት ሞባይል፣ የኔንም የልጅቷንም ስልክ ነው የሰረቀው። አምኗል። ሁለት ስልክም እንደሰረቀ ሸጨዋለሁ ነው ያለው ሲጠየቅ። ሞት ለብቻው አለ፣ መደፈር ለብቻው ያለ ነው የሚመስለኝ። እኔ ህጉንም በደንብ ባላቅ
ነው።
ተጠቃሎ ግን 19 ዓመት የባሰ አመመኝ። ከሞተችውም የበለጠ ካጣኋትም የበለጠ ደግሞ 19 ዓመቱን ነው የረበሸኝ። በቃ እኔ ይሄን አይደለም ለልጄ የሞት ፍርድ ይፈረድበታል፣ ለሌላውም እንደሚፈረድበት ከአሁን በፊት ሁለት ልጆች እዛ ጀሙ ላይ እንትን ላይ አራብሳ እንትን እንዳሉት የሞት ፍርድ እንደተፈረደባት ይሄን የሚፈረዳል ብዬ ነው ውስጤ እንትን ያለው። 19 ዓመት ሲባል ግን በጣም ውስጤ አዘነ እና እያብሰለሰልኩ በቃ ጠዋት ማታ በሽተኛ ሆንኩኝ። እኔ እንዴት 19 ዓመት እንትን ይላል፣ ቅሬታ ማቀርባለሁ እያልኩኝ ነበር። አጋጣሚ እናንተን ጓደኞቼ ሲሞካክሩት የእናንተ እንትን አለ። ዛሬ እድሉ አጋጥሞኝ ወደዚህ መጣሁ።
ሴቶችና ህጻናት ጉዳይ ሄደሽ እንደነበር ነግረሽ ነበረ ቅድም።
ሄጃለሁ።
ምን አሉሽ? ማለት ምን ነበረ?
ሴቶችና ህጻናት ገዳዩም እንደጠፋ ለፖሊሶችም እንዳመለከትኩኝ የሴቶችና ህጻናትም ሄጄ አመለከትኩኝ። ያውቃሉ፣ case ኡን በደንብ ያውቃሉ። እዛው አካባቢ ስለሆነ ሽሮ ሜዳ እነሱም case ኡን ያውቃሉ። Case ኡን ይዘውት ነበረ። እንዴት ነው እስካሁን ድረስ አልተያዘልኝም፣ የምታግዙኝ ካለ ስል ችግር የለውም ፖሊስም ስለያዘው የፖሊሱንም ጨርሰን እንትን ብለን ካልሆነ ሚዲያ ላይ ትቀርቢያለሽ ነበር ያሉኝ። ያው እሱም ጊዜውን ጠብቆ እንግዲህ ተያዘልኝ እንጂ እነሱም እገዛም አድርገውኛል። የሴቶችና ህጻናትም ጠዋት ማታ እየደወሉ ነይ እያሉኝ መጽናናትን ሰጥተውኛል።
አሁን ቅሬታሽ ፍርዷ ላይ ብቻ
አዎ ፍርዷ ላይ ብቻ ነው። እኔ ቅር ያለኝ 19 ዓመት የደፈረ፣ የገደለ፣ የሰረቀ 19 ዓመት ለሌላውስ እንዴት አርያ ይሄን ሶስት ነገር እንትን ተብሎ ይከብዳል።
እንግዲህ ይሄ ሁሉ ነገር ህይወትሽ ላይ ከሆነ በኋላ፣ life ሽ ከተቃወሰ በኋላ፣ በአንቺም በባለቤትሽም ላይ አሁን የጤና ችግር እንዳለ፣ ብዙ ነገር እንደተበላሸባችሁ ነግርሽኛል። እና እንዴት ነው አሁን ምን ላይ ነው ያላችሁት? ከቤትም አንጻር፣ ከጤናም ከደህንነትም አንጻር ልጆችሽስ ቃል ጋር ያላቸው ግንኙነት፣ አብረው ነው ያደጉት እህታቸውን፣ ቤት ውስጥ ያለው ነገር ምን ይመስላል?
እኔ አሁን ጠዋት ማታ ይጠይቁኛል። ቃልዬስ አትመጣም? የት ነው የሄደችው? አሁን ምንድን ነው ማስረዳት የጀመር ሰማይ ቤት ሄዳለች፣ አትመጣም፣ ከዚህ በኋላ አትመጣም። ሞታ ነው በጣራ ገብቶ ነው የገደላት ሲሉኝ፣ አይ ሞታለች፣ ያው ሰማይ ቤት ሄዳለች ነው ያልኳቸው። አሁን ትንሹ ግን አይቻታለሁ እኮ አልጋ ላይ ተኝታ ሞታ ነው የሚለው። እኔ አይቷት ይሁን ወሬው ሲወራ ሰምቶ ይሁን እኔም እንትን ብዬ አልጠየኩትም፣ ውስጤም እንዳይረበሽ። አሁን ግን በቃ እውነቱን መናገር ጀመርኩኝ። እኔ ከሽሮ ሜዳ እንትን ብዬ ወደ ቀጨኔ ወደ አዲሱ ገበያ ነው የሄድኩትኝ። ከዛ ነው ልጆቼን እያመላለሰ ባለቤቴ ትምህርታቸውን እንዲጨርሱ የተደረገው። ልጆችን መጨረስ አይደለም የጨረሱት፣ ሞራላቸው እየተነካ ለምን መጣን እዚህ ቃልዬ ስለሌለች ቃልዬ ስለሞተች የሚጠይቁሽ ጥያቄ ከእነሱ አንደበት የሚወጣ አይመስልሽም። በቃ የ15 ደቂቃ የ30 ደቂቃ ይሆናል። ቀስ እያለን የምንሄደው በእግራቸው ነው የምንገባው። ከባጃጅ ወርደን የትና የት ነው ምንድነው በሰዓቱ ቤት ስለሌለ ያልሆነ ቤት ውስጥ ነው የገባሁት፣ ያልሆነ ሰፈር ውስጥ ለልጆች የማይመች አምሽተሽ የማይገባበት በሰዓቱ ያኔ ቤት የለም። ሰኔ ላይ ግንቦት ላይ ቤት እየፈራረሰ ነበረ። በሰዓቱ ስላላገኘሁኝ ያልሆነ ቦታ በቃ ምንም አማራጭ ስለሌለኝ ልጆችም ተንከራተው ነው ይችላል አመት ትምህርታቸውን የጨረሱት።
ባለቤትሽም እንደ አሁን ምናልባት አንቺን እዚህ ስላናገርንሽ ነው እንጂ እሱም ደግሞ በሰዓቱ ያሳደጋትን የልጁን ገዳይ ነህ ተብሎ ደፋሪ ነህ ተብሎ ተጠርጥሮ አለመቅበር መቻል አይደለ ከጎን አለመሆን እንደገና አንቺ ለብቻ ባለቤቱ ደግሞ ስትከፊ የነበረው ዋጋ አለና እሱስ እንደው ምን ይላል? ምን አለ በዚህ ጉዳይ ላይ?
በጣም ነው ከኔ የበለጠ ደግሞ እሱ የተጎዳው። ጠዋት ማታ ያነሳትና ያለቅሳል። ልጆቹን ሊያዝናና ሲወስድ እንዳየሽው ፎቶ ላይ አብሮ ነው ይዟቸው የሚሄደው። ያ ነገር አሁን የለም፣ ከሷ ወዲህ የለም። ልብስ እንኳን እኔ አልለያቸውም፣ እኔም አልለይም። አራታችን ግን በበለጠ more ለሶስቱም አንድ አይነት ነው። ጓደኞች ያውቃሉ። ቢሮ የሚሆኗቸውን አድርጌ በቃ ያንን የእሷን አድራሻውን አጥፍቻለሁ። ሁሉንም ነገር እንዳላይ ከፎቶም እንትን በቃ ግን የእነሱ አብራ ያሰፋሁትን ልብስ ሲለብሱ ይረብሻል፣ ባለቤት ያለቅሳል፣ ይጸጸታል። አንተ እንዲህ እየሆንክ ልጆቼ ፊት አታሳይ ስለው በቃ ይቀረጽብኛል። ቤተክርስቲያንም ሽርሽር ይዣቸው የሚሄደው ከልጆቼ ግንጥል ሊያደርጋቸው እያለ ጠዋት ማታ ሳልቀብር ልጄን ይላል። በእውነት ነው የምልሽ ልጄን እንደዚህ በቃ ሲያለቅስ እኔም የዛ እረብሻለሁ። እንዲሁም ጭቅጭቅ ከዛ በኋላ እንጀምራለን፣ ጭቅጭቅ እንጀምራለን በቃ ከዛ እንደውም ሰውም የራስሽ ሰው ነው ጉድ ያደረገን እኮ ባልገባን እዛ ግቢ ውስጥ ነይ ግቢ ነይ ግቢ ብሎሽ ባትገቢ ኖሮ ይሄ ሁሉ ችግር አይደርስም። እዛ የተከራየንበት ቦታ ብንቀመጥ ይሄ ሁሉ አይደርስም እስከ ማለት ደረጃ ነው የሚለው። አይጣል እንጂ ደግሞ አንተ አይፍረድ እንጂ ምናምን እለዋለሁ። ያው የምልሽ ትዳርሽን እንዳታጪ እሱን እኔስ መች አጣሁት። ነይ ነይ ብሎ ጉድ ሰራኝ እንደዚህ እዛ የተከራየሁበትን ቤት ጥዬ ነይ ነይ እናትም ትሆኝኛለሽ ነይ ብቸኛ ነኝ ብሎኝ ነው እንግዲህ ያመጣኝ። ነይ እዛ የምትከራየውን እዚህ ትከራያለሽ። ባለቤት አልፈቀደልኝም ነበር እንድገባ አዎ ጠባብ ነው ይቺ ቤት ትንሽ ነች፣ ሁለት ክፍል ብትሆን እንዴት ነው ወይ እንትንም ቢል ግቢው ሰፊ ነው፣ ምን ችግር አለ?
እዛ።
ይሄን ልጅ እናት አባት የለውም፣ አክስትየው ማደራ ብላኛል፣ ያደራ ልጅ ነው እንግባ፣ እዚህ የምንከፍለውን እዛ እንከፍላለን።
ደፋሪው ነው ያደራ ልጅሽ?
አዎ ማለት እናትየው አክስቴ ስትሞት አደራ ልጆቼን ብላኝ ነው። ትልቁንም ይሄን አላዩ ሞገስንም አካሉ ሞገስንም።
ስለዚህ በጣም መቀራረብ ነበራችሁ።
አክስቴን በጣም ነው የምንቀራረብ። እሱን እዚህ ከገባሁ ነው እንጂ ብዙም ድሮ ያው ይመጣል እንደምንጠያየቀው እንጠያየቃለን እንጂ አብሬ አንድ ላይ ስላልሆነ ያው አክስትና እንትን አጎት እንደምንቀራረበው ጥሪ ሲኖር ምናምን እንጠራራለን፣ እንሄዳለን። ግን አክስቴ ታማ እንትን ስትል እያስታመምኳትም ነበር። እኔ እዛው ሽሮ ሜዳ ነው ተከራይቼ የምኖረው። እሷ ጋር እየተመላለስኩ አስታመማት ነበር። ትንሽ ጊዜ ነው የታመመችው፣ ሞተች። ግን ልታርፍ ስትል ልጆቼን አደራ ብላኝ ነው እጄን ጨብጣ የልጆቼን ነገር አደራ ላይ ነው እንግዲህ አደራ በቃ እሱ ብቻዬን ከምሆን አለኝ። አታለለኝ። እኔ እንዲህ አልመሰለኝም።
በገባሽ በምን ያህል ጊዜ ነው ይሄን ወንጀል?
በ3 አመት፣ 3 አመታችን እዛ ግቢ እንትን ካለ 3 አመት።
ስታውቂው እንደው ምግባሩ ምን አይነት ነበረ? እንደ ቤተሰብም እንደው ስታዩ።
ትሁቱህ ነው፣ ታዛዥ ነው። በቃ ለየት ያለ ነገር ከሰራው አልጨክንበትም፣ ሰጠዋለሁ። በእርግጥ ቤት የምገባው እኔም ጠዋት ወጥቼ ማታ ነው የምገባው። የሆነ ድግስም ሲኖር በዓልም ሲኖር ለየት ሲል አንኳኩቼ ነው የማቀብለው። ቤት አልገባም። ያው አንኳኩቼ አላዩ አለህ እንካ ይችን ተቃመሱ ብዬ ሰጣቸዋለሁ። ግን ይሄ ፕሮግራም ሲኖር በቃ ባለቤት እሱ ነው የሚመስልሽ። የቢሮ ሰውን ቢነግርሽ በቃ ቁጭ ብድግ ብሎ እጅ አስታጥቦ ሰዎችን የሚያስተናግድልኝ እሱ ነው። ጠብር ግፍ ነው የሚለው።
በቃ የዛን ጊዜ ያላዩ እንዲህ ይላሉ። የኔ ቤትም ስለሚጠብ እሱ ቤትም አደርጋለሁ። እንግዶች ልደትም ሳከብር ልጆቼንም ሳስመርቅ እሱ ጋር አድርጌያለሁ። አንዳንድ ፕሮግራምም ሲኖር አረጋለሁ። እና በቃ ምንም የተለየ ባህሪ ምንም ነገር በቃ እኔም እላለሁ በፊት ልጆቼንም ምንም እንትን ሲባል እንዳትረብሹ እንደዚህ ያላዩ ቆጣቸው ምናምን ስል ኧረ ምንም እኔ እንደውም ስቆጣቸው ልጆቼን እንትን ስል ታይ ልጅ እኮ እንደዚህ አይደረግም የሚለኝ ነው። በጭራሽ እኔ አንድ ቀን ተጠራጥሬው ያም ድርጊት ተደርጎ እንኳን እኔ እሱ ያረጋል የሚለውን ነገር በቃ እኔ አልጠረጠርኩም። ሲያድር ሲውል ሲዘጋ ነው እንጂ በጭራሽ አይምሮ ውስጥም የለም። ሲያድር ሲውል ነው
የጠራሹም እሱ ነው እንዲደርስልሽ።
አዎ ቀብሬም ስመጣም የለም በሩ ዝግ ነው። ሳይ በቃ በኋላ ላይ የምትጠራጠረው አለ አይደለ ያለ ወትሮ እንዴት እንትን አለ የሚለው በቃ እንትን አለ እንጂ ባለቤቴ አሁንም ቁስሉ እንዳለ ነው የምልሽ። አልቀበረ አሳድጓታል። የትም ቦታ ይዟቸው ሲሄድ እንኳን ሽርሽር እሱ ነው፣ እኔ አልሄድም። እቤት ስራ እሰራራለሁ፣ እቤት እንትን እላለሁ፣ እሱ ነው ይዟቸው የሚሄደው። ያ ነገር ከልጆችሽ ቡር ቡር የምትለው ሳቅ ብላ ያዛ አድርጋ የምታደርገው ትተሽ እኔ አሁን ራሱ በቃ ከቢሮ እዛ የተከራየሁበት ስገባ ልክ በሬን ከፍቼ ስገባ ሁሌ እንዳለቀስኩ ነው። ትዝ ትውስት ትለኛለች፣ ትዝ ትለኝ ቦርሳዬን የምትቀበለኝ ቀድማ ከመጣች የምትቀበለኝ እንክብካቤው፣ ሳቋ አሁን እንደ ድሮ ራሱ ምሽት ማታ ቡና አፍልተን አምሽተን እንትን አንልም። በቃ ገጽታው አለብኝ አሁን እንትን የምትለው በጣም ከባድ ነው። እንዴት አድርጌ እንደምረሳት አላውቅም። እኔ ልሽ ከብዳል።
ማለት ህመምሽ ደግሞ ያንቺ በጣም ድርብርብ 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 ያለው ይሄ በማይታወቅ ሰው እንኳን አንዳንዴ ጥቃት ሲሆን ይሻላል።
ይሻላል።
በሁለት ቀስት በግራና በቀኝ እንደ መወጋት ነው ያንቺን ነገር እያየሁት ያለሁት እና ከዘመድ አለመሆን፣ የራስሽንም ዘመድ ማጣት፣ እዚህ ጋር ልጅሽንም ማጣት፣ ጤና፣ ሰላም ብዙ ነገርሽ ነው የተቃወሰው እና ይህንን ሁሉ እንግዲህ የተነፈገች አንዲት ሴት ነው ፍትህ እየጠየቀች ያለችው እና ቅርብ ጊዜ ነው አይደለ? ገና ገና 2 ወር ከምናምን የሆነው case ነው ጉዳይ ነው።
አዎ ቅርብ ጊዜ ነው። ሁለት ከ10 ቀን ነው ከ15 ቀን
እንግዲህ ፍትህ ነው እንደ አዲስ እየጠየቀች ያለችው። ፍትህ ነው የተራበችው፣ ፍትህ ነው የተጠማችው። እዚህ የሚወርደው እንባ በሙሉ የምታዩት የሚመለከታችሁ አካል በሙሉ ፍትህ ፈልጋ ነው እያለቀሰች ያለችው። ለሄቨን እየጮህን ባለንበት ልክ ሁሉ ምናልባት ሄቨንን ምክንያት አድርጎ ሊሆን ይችላል ፈጣሪ የእነዚህን ሁሉ እንባ ሊያወጣና አሁን ደግሞ ገና ይሄ ፍርድ ተፈርዶ ለምን ብላ እየጠየቀች ያለች እናት ነች። ስለዚህ የእሷንም ጩኸት እንድትሰሙ ስንል ጥሪያችንን እናስተላልፋለን። እኛም እንጣራለን፣ እኛም እንጮኋለን። እንደ ሴት፣ እንደ ሰው፣ እንደ ዜጋ ይህ ፍትህ ለሁላችንም ይሁን እያለን እንጠይቃለን። መጨረሻ ላይ ማለት የምትፈልጊው ነገር ካለ፣ ማስተላለፍ የምትፈልጊው ነገር ካለ እድሉ ልስጥሽ።
ማዕከላዊ ሶስተኛ ፖሊስ ጣቢያ ምስጋናዬን አቀርባለሁ። ግን ይሄ 19 ዓመቱ ወሳኝ ነው ወይ ተገቢ ነው ወይ የሚለውን ነው እንጂ ፖሊሶችን በአጠቃላይ ሌሊት ከቀን ብለው ተንከራተው ፀሐይ አላሉ ውርጭ ነው አላሉ፣ በጣም ተንከራተዋል። ምስጋናዬን አቀርባለሁ ለሶስተኛ ፖሊስ ጣቢያ በጣም ነው ምስጋናዬን የማቀርበው። ተንከራተውልኛል እንደራሳቸው አይተው ደብረ ዘይት ድረስ መሄድ ማለትም ያው እንጀራቸውም ስራቸውም ቢሆን ለብ ለብ አድርገው መተው ይችላሉ። 3 ቀን 4 ቀን ማደርም አይጠበቅባቸው ስራቸውም ቢሆን ግን ተቆርቁረው ዝቋላ ድረስ ሄደው ነው ሲያፈላልጉልኝ የነበረው። ከዛም እንግዲህ ሌሊት ከቀን ሳይሉ አግኝተውልኛል። እግዚአብሔር ይስጣቸው። ሳላመሰግን አላልፍም። እሺ እንግዲህ ቃልዬ የአደራ ልጄ ነች። አደራዬን ነው የበላሁት ወስጄ ሬሳ ነው ለቤተሰቦቹ ያስረከብኩት። በዛ የኔ ልብ እንትኔ በጣም እያመመኝ ነው። ልጆቼም ጭምር የአደራ ልጅ እንዲያደርግ እንትን በማለት እንግዲህ የኢትዮጵያ ሕዝብ ወላጆች ይፍረዱኝ። ገሎ ደፍሮ ለደፈረ ለገደለ 19 ዓመት ያማል። 19 ዓመት ብቻ አይገባውም ብዬ ነው የማስበው። እንግዲህ እናቶች ይፍረዱኝ፣ የኢትዮጵያ ሕዝብም እንግዲህ ይፍረዳኝ።
እሺ እንግዲህ የእይታ ቤተሰቦቻችን እንዳያችሁት ይሄንን ይመስላል። እኔ እንደ እይታ ወይም እንደ ሴት ማለት የምፈልገው ነገር በየዕለቱ በየጊዜው ሁሌም ይጮሃል፣ ሁሌም ይነገራል፣ ሁሌም ይብቃ የሆነ ነገር እንሰማለን። ይሄ በቃ መብቂያ ይሁን ይባላል፣ መብቂያ ይሁን ይባላል፣ መብቂያ ይሁን ይባላል እና አልበቃ አለ። እለት እለት ሁሌ የምንሰማው ነገር እንደውም ይበልጡኑ ትላንት ከሰማነው ዛሬ የምንሰማው የበለጠ ተሻሽሎ፣ ትላንት ከምንሰማው ዛሬ የምንሰማው የበለጠ ይበል የሚያስብል አይነት ነገር እየሆነ ነው ያለውና የምንሰማው ነገር እንደው ይሄንን እንደ ምኞት እንደ ተስፋ በቃችሁ ቢለን ፈጣሪ ብዬ ጸሎት እመኛለሁኝ። አሁን ባለንበት ወቅት በጣም ሴቶች ከበፊቱ በተሻለ ወደ ስልጣን የመጡበት አይደለ? ደስ ያለን ሴቶች ማብቃት የተባለበት ሰዓት ላይ ነው ያለነው። እንደ ሴት ደስ ብሎናል። ግን ደግሞ አሁን ከወትሮ በተሻለ በጣም ብዙ ሰቀቀኖች፣ ብዙ ግፎች የምንሰማበት ሰዓት ሆኗል እና እንደው ምናልባት ይሄ የምታዩት ሁሉ እንባ፣ አሁን ቁጭ ብለን የሰማነው ታሪክ፣ አሁን በደንብ እንቅስቃሴ እየተደረገበት ያለው ፍትህ የምንፈልግበት የህፃን ሄቨን ጉዳይ፣ የታዳጊዋ ወጣት የቃል ኪዳን ጉዳይ፣ የብዙ የሴቶች እንባ እየተጠየቀ ያለው ከፈጣሪ ቀጥሎ ምናልባት ህጉን ታስኬዳላችሁ ተብሎ ታስቦበት ታምኖበት በተቀመጣችሁ የህግ አካላት ላይ ነው። እንደ ህግ በህግ ጥላ ስር ይሄ በቂ ነው ተብሎ ተጽፎ የተቀመጡ ህጎች ይኖራሉ። የሚሰራው ወንጀል ግን በሀገሪቷ ላይ የምናያቸው ግፎች ግን ከዚህ ህግ በላይ ሆኖ ከተገኙ ግን ከፈጣሪ ቃል በታች በሰው ዘንድ በብዕር የተጻፈ አይደለ? በኮምፒውተርም ሊሆን ይችላል። በሰው ዘንዶች ሰዎች ተሰባስበው ይሆናል ብለው ገምተው አምነውበት የጻፉት ህግ ነውና ከዛ በላይ ሆኖ ወንጀሎች ሲገኙ ህዝቡ ይሄ በቂ አይደለም፣ ይሄ ልክ አይደለም፣ ይሄ ፍትህ አያሰጠንም ብሎ ቃሉን ሲናገር እንደምናየው ወንጀሎች እየበዙ ሲመጡ ምን አለ ቃሉ ወይም የተጻፈው ህግ ቢሻሻል ብለን ነው ጥሪያችን እያስተላለፍን ያለ ነው እና እንደ ግሌም ጥሬን አስተላልፋለሁ። ህጉ ቢሻሻል፣ ህጉ ሰው እስከጻፈው ድረስ ፈጣሪ ካልሆነ ሰው በማንኛውም ሰዓት ሊያስተካክለው የሚችል ከሆነ ውጤቱ ደግሞ ይሄ ከሆነ የዛ ህግ ቢስተካከልልን ፍትህ ብናገኝ at least ልጆቻቸውን ላጡ፣ at least እህቶቻቸውን ላጡ፣ at least ገና ጨቅላ የሚያድጉ ህፃናት ልጆቻቸውን ያጡ የእናቶች እንባ መጥረግ ባይቻል ልጆቹን ነፍስ ህይወታቸውን መልሶ ቢያንስ ግን ተመጣጣኝ የሆነ ፍትህ አግኝተው ነገም ደግሞ እኛ ላላገባነው ላልወለድነው ወይም እኛ ላለነው ለሴቶች ደህንነታችን እንዲጠበቅ የሚያስጠነቅቅ የሚያስፈራ ህግ ቢኖር ብዬ ጥሪዬን አስተላልፋለሁኝ። ምናልባት አንድ ሁላችንንም አንድ የሚያደርገን ዓለም ላይ ያለነው ሴቶችን በሙሉ አንድ የሚያደርግ ነገር አለ አይደለ? ተፈጥሮን የማስቀጠል ጉዳይ በማርገዝ ውስጥ በመውለድ ውስጥ ያለው process ስልጣን ላይ ያላችሁንም ሴቶችን እናቶችንም ይህንን እንባ የሚያፈሱ እናቶችንም አንድ ያደርጋል። ይህ አንድ ያደርጋል ሁላችንንም። ታዲያ ምናልባት ወደ ምድር ከመጣ በኋላ ልጁ የሚያድጉባቸው መንገዶች ሊለያዩ ይችላል እንደየሰው አቅምና በተለያየ መንገድ። ግን ቢያንስ ለዚህ አንድ መስመር አንድ መንገድ እንኳን ስትሉ ሁላችሁም ስልጣን ላይ ያላችሁም ይህንን እንባ ይህንን ለቅሶ ማበስ የምትችሉ ስልጣን ላይ ያላችሁ ሴቶች እና የሚያለቅሱ እናቶችን አንድ የሚያደርጋችሁ ይህ ነገር አለ። ስለዚህ እኩል እናንተ ብትሆኑ ይሄ ነገር የደረሰባችሁ እንዴት ነበር react የምታደርጉት? እንደ አንድ ነዋሪ ይሄ ነገር እናንተ ልጅ ላይ ቢሆን የደረሰው ምን ነበር የምትሉት? ምን ነበር የምትመኙት? እና እየወጡ እየገቡ እየወጡ እየገቡ እስር ቤቱን ቤታቸው የሚመስል ያህል ስሜት እየተሰማቸው የበለጠውን ትላንትን የሚያስንቅ የበለጠ የተሻለ ወንጀል እየሰሩ እንደዚህ በየዕለቱ እንባ ከምናይ ከፈጣሪ ቀጥሎ እናንተ እጅ ላይ ነው ያለውና መፍትሄው እንደ ተማጽኖም እንደ ልመናም ሀሳብ እንደማቅረብም እባካችሁን ስንል እንለምናለን። ይሄ ከፖለቲካ ጋር ከዘር ከሃይማኖት ከምንም ጋር የሚገናኝ ሳይሆን ሰውነት እባካችሁን እንደ ሰው ሁሉም ሰው በመሆኑ ብቻ የሚያስተላልፈው ጥሪ ነው። ምክንያቱም ደህና እንሁን፣ ሰላም እንሁን፣ ያልወለደች ማህፀን ምንኛ የታደለች ናት የሚባልበት ዘመን ላይ ደርሰናል። ምክንያቱም የወለዱ ሁሉ ጭንቅ ውስጥ ነው ያሉት። የወለዱ ሁሉ የት ላድርገው ልጄን የት ላድርጋት የሚባልበት ሰዓት ላይ ነው ያለ ነው እና ይህንን የምትፈርዱ የፍርድ ወንበር ላይ የተቀመጣችሁ አካላት በሙሉ እንደው እንዴት ነው ማለት ምንድን ነው የሚሰማችሁ? አሁን እለት እለት የምትሰሙት ስልካችሁን ቲቪያችሁን በከፈታችሁ ቁጥር የምታዩት እንባ እንዴት ነው እናንተ ጋር ሲደርስ ማለት እንዴት ነው የምታዩት? መልስ ለምን አትሰጡንም? እንደ ሰው እንዴት ነው ያልተሰማችሁ ህመማችን? በጣም ደጋግሜ መጠየቅ የምፈልገው ነገር ይሄንን ነው። ብዙ case ኦችን እንሰራለን እንደ እይታ ቲቪ አዲስ ህይወት የተለያዩ ባለታሪኮች፣ የተለያዩ እንግዶች ይመጣሉ። የዛሬዋ ባለታሪካችን ግን የምር በሷ ጫማ ሆናችሁ ቆማችሁ ብታዩት ምናልባት አለመውለድ ወይም እናት አይደለች ብላችሁ አስባችሁ አንድ ልትጽናኑ ትችላላችሁ። ግን የራሴ ቢሆን ብላ እስክትመኝ ድረስ ያደረጋት የሰውን ነገር አደራ ብሎ አምጥቶ ከዛ በኋላ ሬሳ ወስዶ መስጠት ያለው ስሜት በጣም ከባድ ነው፣ በባለ ታሪካችን ጫማ ሆናችሁ ስታዩት። ስለዚህ ይህንን የምትመለከቱ የህግ አካላት፣ ሌሎቻችሁም ሁሉ የታዳጊ ወጣት የቃል ድምፅ ሆናችሁ፣ ልክ እንደ ህፃን ሄቨን ድምፅ እንደሆናችሁ አሁን ባለው ጥሩ እንቅስቃሴ ፍትህ እንድናገኝ፣ ለተፈጸመባቸው ግፍ የነቃል የነ ሄቨን ደም ይጮሃልና ለእነሱ ድምፅ ሆነን እስከ መጨረሻው ድረስ መፍትሄ እስክናገኝ ድረስ ጥግ ድረስ መሄድ ያለብንን እንሂድ ብዬ ጥሪዬን አስተላልፋለሁኝ። ባለታሪካችንን ማገዝ የምትፈልጉ ካላችሁ በእኛም በኩል ማገዝ ማግኘት ትችላላችሁ፣ ድምፅ መሆን ትችላላችሁ ብዬ መናገር እፈልጋለሁ። እስከ ፕሮግራሙ ፍጻሜ አብሬያችሁ የነበርኩት እኔ ራሂል ነኝ። በሌላ ጊዜ በሌላ ባለታሪክ እስክንገናኝ ድረስ ቸር ቆዩ።